ለበዓል 2 ቀን ሲቀረው ጠዋት ታስሬ ነበር እስከ ማታ ማለት ነው። ታሪክ ልነግራችሁ ነው። መጀመሪያውን እንጂ መጨረሻውን የማናውቀው አይነት ታሪክ፣ ምክንያቱን እንጂ ውጤቱን የማንረዳው አይነት ታሪክ። 32ኛ ዓመቴን የሚይዘው አሁን ጥር ላይ ነው። ተወልጄ ያደግኩት አዲስ አበባ ከወሬል ወደ አትላስ በሚወስደው መንገድ ላይ ያለ ሰፈር ላይ ነው። ህዝብ የሀብታም ልጅ አይደለሁም፣ የድሃ ልጅ ነኝ። ቤተሰቦቼ በጣም ብዙ መከራ አይተው ነው ያሳደጉኝ። ለምሳሌ በስራ ነው ያደግኩት። ስለ ስራ አውቃለሁ። ሰርቶ ማግኘት፣ ማጣት፣ ማግኘትን ሁሉን ነገር የማውቅ አይነት ሰው ነኝ። ሰሞኑን የሆነብን ነገሮች ጠቅላላ በታሪካችን ይመጣሉ ብለን የማናስባቸው ነገሮች ናቸው። ነገር ግን አንዳንዶቻችን ትንሽም ቢሆን ጠርጥረን ነበር መሰለኝ። አሁን ያለሁበትን ቦታ ላሳያችሁና ከዛ በኋላ ወደ ታሪኩ እቀጥላለሁ። በጣም ብዙዎቻችሁ ስቱዲዮን ታውቃላችሁ ብዬ አስባለሁ። ስቱዲዮ የስራ ቦታዬ ነው። ሁለት ስቱዲዮ እንዳለኝ ታውቃላችሁ። አንድ የምኖርበት የነበረው ቤቴ ላይ ያለ ስቱዲዮ እና ለስራ ደግሞ እናንተ እዚህ የምትመጡበት የምናገርበት። አሁን ያለሁበትን ቦታ ላሳያችሁና ከዛ እናወራለን ማለት ነው። አሁን ያለነው የስራ ስቱዲዮ ላይ ነው። የስራ ስቱዲዮ ላይ ግን ያሉትን ነገሮች ተመልከቱ። ከዛ ነገሮች ምን እንደተፈጠሩና እንደዚህ አይነት ነገር እንዴት እንደሆነ አስረዳችኋለሁ። ለበዓል 2 ቀን ሲቀረው ጠዋት ታስሬ ነበር እስከ ማታ ማለት ነው። ስመለስ ቤቴ ፈርሶ እቃዬን ስመለስ ቤቴ ላይ እቃው ፈርሶ ሁሉ ነገር ተበለሻሽቶ ሰዎች እቃዎቼን ለቃቅመው አውጥተው በየቦታው ተቀምጦ ነው የተፈታሁት ማለት ነው። እስከዛ ድረስ ከጠዋቱ 12 ሰዓት እስከ ማታ 12 ሰዓት ድረስ እስር ቤት ነበርኩኝ፣ ፈርሶ እስኪያልቅ ቤቴ ማለት ነው። እኔ ብቻ ሳይሆን ከኔ ጋር አንድ ስምንት ሰው ታስሯል፣ ወንድሜንም ጭምር ማለት ነው። ተወልደን ያደግነው የቀበሌ ቤት ላይ ነው። አባቴ የተሰጠው በጣም ትንሽ የቀበሌ ቤት ነው፣ 3 በ3 ማለት ነው፣ 1970 ምናምን ላይ ማለት ነው። እና ከጀርባ የነበረውን ጫካ እየመነጠረ እያጸዳ፣ መንገድ በተቆፈረ ቁጥር፣ የሰው ቤት በፈረሰ ቁጥር አፈር እየተሸከመ ምናምን እየደለደልን ነው ግቢውን የገነባ ነው ማለት ነው። እና የተለያዩ አራት ቤቶችን ግቢው ላይ ሰርተናል ማለት ነው፣ ሽንት ቤትና ሻወሩን ሳይጨምር ማለት ነው። እና በዛ መልኩ ነበር የምንኖረው። ሰሩት ቤቶች ውስጥ አንዱ ላይ እኔ እኖራለሁ፣ ቀጣዩ ላይ ደግሞ ታላቅ ወንድሜ ይኖራል። ከዛ እናትና አባቴ ሁለቱን ክፍል ይዘው ይኖራሉ ማለት ነው እዛ ግቢ ውስጥ። እና በዛ መልኩ ነበር ስንኖር የነበረው። ወንድሜ አግብቶ የ13 ዓመት ልጅ አለው አሁን ላይ ማለት ነው። እና ይሄ ቤት ፈረሰው ምናምን ሲመጣ ለእናትና ለአባቴ ባለ አንድ መኝታ ቤት ሰጧቸው። እናቴ እንደውም ስትቀልድ ምን አለች? ይሄ ቤት ጠባብ ከመሆኑ የተነሳ እቃ ብቻ አይደለም የምንቀንሰው እጅና እግራችንም ጭምር ነው ብላለች። እና አንድ እግርና አንድ እጅ ቀንሰን ካልሆነ በስተቀር እዚህ ቤት ውስጥ መግባት አንችልም እያለች እየቀለደች ነበር። እና እንደዛ ሆነ። ግን የመንግስት ሰዎች ምን አሉ? አይ ራሳቸውን ችሎ የሚኖሩ የራሱን የቻለ ቤቶች ካሉ ግቢ ውስጥ ለእነሱ ትክ ቦታ ይሰጣቸዋል ምናምን ተባለ። ስለዚህ የእናትና አባቴ ቤት ፈረሰ ማለት ነው። በነገራችን ላይ የእናትና አባቴ ቤት እንድናፈርስ የተደረግነው ራሳችንን እና የኖርንበትን ብዙ ያለፍንበትን ቤት ራሳችን እንድናፈርስ ተገደድን። መንግስትን ያስገድድን እና አፈረስን ቤቱን ማለት ነው። ከዛ በኋላ መጠበቅ ጀመርን። አስራ ምናምን ቀን ሙሉ ጠብቀን ነበር እና ሶስቴ አራቴ እየመጡ መዘገቡን፣ ቤት ሊሰጡን ማለት ነው። ፎቶ አነሱን ምናምን ምናምን እና ከዛ ለበዓል 2 ቀን ሲቀረው ጠዋት መጡ ማለት ነው። ጠዋት መጡና 12 ሰዓት ላይ ቤቱን አፍርሳችሁ ለቃችሁ ውጡ አሉ። መጀመሪያ ቀልድ ነበር የመሰለኝ፣ ምንድን ነው እየሆነ ያለው ምናምን ብዬ ነበር። ከዛ የምራቸው ነበር። 9 ሰዓት ከምናምን መጡና ታፈርሱትም ወይ አሉን። አናፈርስም፣ ወዴት ነው የምንሄደው በዚህ ሰዓት አልናቸው። በቃ peace ምናምን ብለው ሄዱ ማለት ነው። በነጋታው መጡ። በነጋታው ሲመጡ ሌሊት 12 ሰዓት ላይ ተጣሩ ማለት ነው። ከዛ የግቢ በር ከፍተን ስንወጣ ማት ፖሊሶች፣ የቀበሌ ካድሬዎች ምናምን ነበሩ። ፓትሮል ላይ ውጣ ተባልኩኝ። ፓትሮል ላይ ወጣው ማለት ነው። ከዛ እስር ቤት ወሰዱ ነው ወንድሜን ጫኑን መጀመሪያ። ከዛ ሌሎች የሰፈር ልጆችም ተጫኑ፣ ልክ እንደኛ ያሉ ማለት ነው። ወደ እኛ ሰፈር ብቻ እንደዚህ ቤት ሰርቶ የሚኖር ወደ 20 ምናምን አካባቢ ወጣት አለና ከ20 ምናምናችን ውስጥ ስምንቶቻችን ታሰርን ማለት ነው። ቀድመን የተገኘን እዛ ስንጠራ። ከዛ በኋላ በቃ ድምጥማጡን አጠፉት ቤቱን፣ ንብረት ወደመ። በጣም ብዙ ማሽን አለኝ እንደምታውቁት፣ ቅርጽ የምሰራበት ምናምን፣ እዛኛው ስቱዲዮ ነበር ብዙ ነገር የማደርገው። ሰዎች የቻሉትን ነገር ሊያተርፉልኝ ሞከሩ። የተወሰኑ እቃዎች የተወሰኑ ቦታዎች ሆኑ። እኔ እውነቱን ለመናገር አሁን አላስታውሳቸውም ያሉኝን እቃዎች፣ ምን ምን እቃዎች እንዳሉኝ ራሱ ማስታውሰው ነገር የለኝም። እስር ቤት ስለቀቅ ቤት የለኝም፣ ቤት የለኝም፣ ንብረት የለኝም ማለት ነው። እና እናትና አባቴ ጋር ሄጄ አደርኩኝ ማለት ነው። ከዛ በነጋታው ንብረቶቼ አሉበት ወደ ተባለው ቦታ እየሄድኩኝ ንብረቶቼ መሰብሰብ ጀመርኩኝ። እንደ አማራጭ የመጀመሪያ አማራጭ ያለኝ ወደ ስቱዲዮ ይዞ መምጣት ነው። ሁሉንም እቃ ወደ ስቱዲዮ ይዞ መጣው ማለት ነው። እና አሳያችኋለሁ ስቱዲዮ ምን እንደሚመስል። ይህ ታሪክ በእርግጥ መጀመሪያም አይደለም፣ የመጀመሪያ መጀመሪያ አለ። ስለዚህ የመጀመሪያ መጀመሪያዎቹን ወደፊት እናወራቸዋለን ማለት ነው። ከዛ በኋላ ቀጣዩ ህይወት አቅጣጫችንን ደግሞ አብረን የምናየው ይሆናል። ለአንድ ወር ከምናምን የጠፋሁት የነበረው ፍርስራሽ ቦታ ላይ ተቀምጬ ቤት እየጠበቁ ስለነበር ነው። ቤት ይሰጡኛል ብዬ እንደማይሰጡኝ አቅ ነበር። በእርግጥ ይሰጡኝ አቅ ነበር፣ ምክንያቱም መንግስታችሁ በጣም ክፉ ስለሆነ ማለት ነው። ግን እንደው ሰው ካፉ ቃል ከወጣ የምታምኑት ነገር አለና እና የጠበቅን ነበር እና መጨረሻው ይሄን ሆኗል። የኔ የዕጣ ፋንታ በእርግጠኝነት በጣም የብዙዎቻችሁ ዕጣ ፋንታ እንደዚህ አይነት እንደሚሆን አውቃለሁ። እኔ ስቱዲዮ ስላለኝ ስቱዲዮ ላይ ገብቻለሁ። ወንድሜ እስካሁን ድረስ ሰው ቤት ላይ ነው። ወንድሞች ተከፋፍሎ ነው፣ ባልና ሚስቱ ዘመዶች ጋር ምናምን እያደሩ ነው። እቃዎቻቸውም ውጭ ነው ማለት ነው። እና እኔ የተወሰነ ዕቃዬን እዚህ አምጥቻለሁ። በጣም ብዙ ዕቃዬን ግን አጥቻለሁ ማለት ነው። በጣም ብዙ ንብረቶቼን አጥቻለሁ። እንዴት አድርገን ህይወትን እንደምንጀምር እስቲ አብረን እናያለን ማለት ነው። ውሾቼም እዚህ ቤት ውስጥ ነው ያሉት። እስቲ ምናየው ይሆናል። አሁን ያለውን ህይወት ላሳያችሁ። ዋሮ ትባላለች። በጣም ብዙዎቻችሁ ታውቋታላችሁ። ይሄ መድፉ ነው። እዛ ጋር የምታዩት መኩሪያ ነው። እቺ ቸኮሌት ትባላለች። እዚህ ጋር የተቀመጠችው የእብድ ከተማ መስሏል። አለት ፍራሽ እዚህ ካርግ ያለው ጊዜው ለማደር ይሄ ኦክሲጅን መበየጃ ነው። እዛ ጋር በጣም ብዙ ማሽኖች አሉ። ከስር compressor መበየጃዎች፣ የተለያዩ ማሽኖች። ቁም ሳጥኑ ተሰባብሯል። ስለዚህ ልብስ ዝም ብዬ ነው እንደዚህ የወጣው። አላቅም ብቻ ለጊዜው እግዚአብሔር ይረዳናል ብዬ አስባለሁ። ነገሮች ይስተካከላሉ ብዬ አስባለሁ። እስቲ የምናየው ይሆናል። አንዳንድ ሰው ጥያቄ እየጠየቀኝ ነበረ። የቀበሌ ቤት ውስጥ የተሰራ የቀበሌ ቤት ትክ ይሰጠዋል አይሰጠውም፣ እንዴት እናንተ ትጠብቃላችሁ ምናምን የሚል ማለት ነው። እና በነገራችን ላይ እነሱ ሕግ ስለማያነቡ ነው እንጂ እኛ የተጻፈን ነገር እናነባለን፣ ስለ ሕጉም እናውቃለን። 2016 ላይ የወጣ አንድ አዋጅ አለ። ተመልከቱት፣ ይህን አዋጅ ማለት ነው። በየትኛውም የመንግስት ይዞታ ላይ ያለ ቀበሌ እውቅና የተሰሩ ቤቶች እንደ ቀበሌ ቤት እንዲቆጠሩና ከዛ በኋላ የኪራይ ውል እንድንከፍል ከ2016 ጀምሮ ራሳቸው ያወጡት መመሪያና አዋጅ አለ ማለት ነው። ይሄ አዋጅ እንደምትመለከቱት እና በዚህ አዋጅ መሰረት ነው እኛ ቤት እናገኛለን ብለን የምንጠብቅ የነበረው። ምክንያቱም እኛ ያለንበት የቀበሌ ቤት ነው። የቀበሌ ቤት ደግሞ ሲፈርስ ትክ ይሰጣል ማለት ነው። ምክንያቱም የትኛውም የቀበሌ ቤት ሲፈርስ ትክ መሰጠት አለበት። 2016 ላይ ያወጡት አዋጅ እኛ ቤት እንድናገኝ ያስገድዳቸው ነበረ። ለዛ ነው አስራ ምናምን ቀን ሙሉ ሰፈሩ ፈራርሶ እዛ ውስጥ ወጣቱ ቤት ይሰጠኛል ብሎ ሲጠብቅ የነበረው። በዛም ሕግ መሰረት ነው ለማስተናገድ እየተመላለሱ ሲመዘግቡን ፎቶ ሲያነሱን የነበረው ማለት ነው። አራቴ አምስቴ መጥተው መዝግበውናል፣ ፎቶ አንስተውናል። ቤቱ የተሰራበትን material፣ እድሜያችንን፣ ምን ያህል ጊዜ እንደቆየን፣ የስራ ሁኔታችንን በቃ ያላደረጉት ምዝገባ የለም። ምክንያቱም በዚህ ሕግ መሰረት መስጠት ስላለበት ማለት ነው። ነገር ግን ምን እንደተፈጠረ አናውቅም። ድንገት መጡና ቤታችንን ናዱት ማለት ነው፣ እኛን አስረውና ምናልባት ያልገባችሁ ሰዎች ካላችሁ በዚህ ሕግ መሰረት የትኛውም የቀበሌ ቤት ሊስተናገድ ይገባል። እኛ አይደለም ያልነው፣ ራሳቸው ያሉት ሕግ ነው። ነገር ግን ደግነቱ ይጽፋሉ እንጂ አያነቡም ሰዎቹ እና የጻፉትን አያነቡም፣ ያነበብነውንም ደግሞ ሊሰሙ አይፈልጉም። እና ማወቃችን መሰለኝ ያናደዳቸው፣ ስለ ሕጉ ማወቃችን፣ ስላወጡት ነገር መረዳታችን መሰለኝ ያናደዳቸው። ምናልባት በአማርኛ ባያደርጉት ኖሮ አንረዳው ይሆናል የወጣውን ሕግ። ችግሩ በአማርኛ ነው የወጣው። የወጣን ነገር ደግሞ እናነባለን፣ አንብበን ደግሞ መፍትሄ እንጠይቃለን ማለት ነው። እና እንዳለመታደል ሆኖ እኛ አካባቢ የደረሰን የወረዳ አስተዳደር ማንበብም አይወድም መስማትም አይወድም። ለዛ ነው ቤታችንን ማፍረስ እንደ ምርጫ የወሰደው ማለት ነው። ወጣት ወይ ነዋሪ ሲጠይቅ የነበረው እና ሲሰጥ የነበረው ምላሽ ልንገራችሁ፣ በጣም የሚያናደውን part ማለት ነው። አሁን ለምሳሌ እኔ ማስታውሰው እና ቁሜ በአካል የሰማሁት ማለት ነው። እኔ ልጅ የለኝም፣ የወለድኩት አካል የለኝም። ስለዚህ ልጆቼን የት ይዤ ልግባ ብዬ አልጠየቅኩም። እኔ ግን ልጆች ያላቸው ከአንድም ሁለት ሶስት አራት ልጆች ያሏቸው፣ በነገራችን ላይ ወጣቶች ብቻ አይደሉም ያሉት፣ እሺ ትላልቅ ሰዎችም አሉ። ከ40 ዓመት ከ50 ዓመት በላይ የኖሩ ሰዎች ማለት ነው። እና ሲጠይቁ አንደኛዋ ነፍሰ ጡር ነበረች። በእርግጠኝነት አሁንም ስላለች አሁንም እዛው ላይ ፍርስራሹ ላይ እየኖሩ ነው። በነገራችን ላይ እኔ ብቻ ነኝ በየሰው ቤት እየዞርኩኝ እየኖርኩ ያለሁት እና ሰው እዛው ፍራሽ ላይ የፈረሰው ቦታ ላይ እየኖረ ነው። በዚህ ሰዓት ብትሄዱ ታገኟቸዋላችሁ። ኡራኤል አካባቢ ብትሄዱ መዓት ሰው አለ እዛው የፈረሰው ቦታ ላይ እሳት እያነደዱ ብርዱ ላይ የሚያድሩ ማለት ነው። እና ነፍሰ ጡር እኮ ነኝ፣ ነፍሰ ጡር ነኝ፣ የት ልግባ? ስትፈልጊ ለምን መቄዶንያ አትገቢም? ይሄ በጆሮ የሰማሁት ነው። ሌላኛዋን ደግሞ ምንድን ነው ያሏት? ለእኔ ስትይ ማን ውለጃለሽ? ቤት ሳይኖርሽ ለምን ልጆች ወለድሽ? ልጆቼን ይዤ የት ልግባ ብላ ስትጠይቅ የመለሱላት መልስ በአደባባይ በህዝብ ፊት ነው። በነገራችን ላይ እንደዚህ የሚመልሱት እንግዲህ እግዚአብሔር ያሳያቸው። የቀበሌው ካድሬና የቀበሌው አስተዳደር I think የክፍለ ከተማ ሰዎች ሊኖሩ ይችላሉ ይሄን መልስ የሚመልሱት ማለት ነው። ቤት ሳይኖራችሁ ለምን ልጅ ወለዳችሁ? እንግዲህ 20 ምናምን ዓመት ልጅ ወልደው ያሳደጉበት ቤት የእነሱ አይደለም ነው በእነሱ ጭንቅላት። 20 ምናምን ዓመት ሙሉ ሰዎች ሲኖሩ ህገወጥ ነበሩ ማለት ነው በእነሱ ጭንቅላት።
ጭራሽ በጣም የከፋውን ነገር ልንገራችሁ። ለምን ሀገራችሁ አትገቡም የሚል መልስ አለ። ሀገራችን የት እንደሆነ እስኪገባኝ ድረስ ሀገሬ ይመስለኝ ነበር እኔ። እና በጣም በሚያስቅና በሚያስደነግጥ ሁኔታ የሚመልሱላችሁ መልስ ያ ነው ማለት ነው። እና እየሆነ የነበረው ነገር ያንን ነው። እና በተቻላችሁ መጠን አሁን ብትሄዱ፣ ኡራኤል መስመር ላይ ብትሄዱ በጣም ብዙ ሰዎች ልጆቻቸውን ይዘው የፈረሰው ቦታ ላይ እያደሩ ነው። የፈረሰው ቦታ ላይ ስላችሁ literally የፈረሰ ምንም ነገር የሌለበት ፍርስራሽ ውስጥ እሳት እያነደዱ ብርዱ ምን እንደሚመስል ታያላችሁ። በዚህ ሰዓት እየኖሩ ነው ማለት ነው። እና አንዳንዶች ግር የተሰኛችሁ ሰዎች ስላየው ነው። አንዳንዶች ሳይሆን ጥቂት ሆን ብላችሁ ግር የተሰኛችሁ ሰዎች ስላየው ነው እየሆነ ያለው ነገር ንጹህ ማፈናቀል፣ ንጹህ ገፍቶ ማስወጣት ከልማት ጋርም የተገናኘ ከምንም ጋር የተገናኘ ነገር የለም። በቃ አጽድታችሁ ባዶ አድርጋችሁ። በእርግጥ አንዱ ባለስልጣን ማታ መጥቶ ነበር አሉ፣ የሆነ ቀን ማታ እኛ ከመፍረሳችን በፊት፣ እና አስፋልት ዳር የነበሩ ሰዎችን ነው ያናገሯቸው። እና እኔ አፍርሼ እንድጠብቅ ትፈልጋለህ? አፍርስ እናባራቸው ብሎ ነው የተናገረው ማለት ነው። እና እሱ እንደዛ ካለ በኋላ ነው እኛ ላይ እርምጃ መወሰድ የጀመረው። እስከዛ ድረስ ግን ቤት እንደሚሰጡን ቃል እየገቡልን አንድ ወር ከምናምን ሌሎች አንድ ወር ከምናምን ጥቂት ቤቶች ፈርሰው እኛ ሳንፈርስ እየጠበቅን ነበር። ፎቶ እያነሱን እየመዘገቡን ምን እያደረጉ እና ሌሎች ሰፈሮች ላይም እንደዚህ እንደሚደረግ እርግጠኛ ነኝ። ሌሎች ሰዎችም ቤቶቻችሁ ላይ ይመጣሉ። ሲመጡ ግን ለልማት አይደለም የሚመጡት፣ ሊያፈናቅሏችሁ፣ ድሃ ሊያደርጓችሁ፣ ጎዳና እንድትወጡ ፈልገው ነው የሚመጡት። እና የመጨረሻ ጥቅል ዓላማውና ግቡ ምን እንደሆነ ባላቅም የካድሬዎቹ ንግግር እና የወረዳ ባለስልጣናት የአስተዳዳሪዎቹ ምናምን ንግግር ግን የሚያመለክተው ልማት እንዳልሆነ ነው። አድካሚ ቀን ነበር። ቤት ተከራየሁ ዛሬ። ቤት መከራየት ብቻ ሳይሆን ስቱዲዮንም ለቀኩት። ምክንያቱም ሁለት ነገር ማድረግ አልችልም። እቃ ማስጫንና ማስወረድ ከቤት ኪራይ ወጪ በላይ ነው። ኢትዮጵያ ኢትዮጵያ የሚኖርባት ሀገር አይደለችም። እውነቱን ለመናገር ዛሬ ነው የከፋኝ። ዛሬ እውነት የተፈናቃይነት ስሜት የተሰማኝ ዛሬ ነው። እንደውም ከመቼውም ጊዜ በላይ ያመመኝ። በጣም ብዙ ዕቃዬን አጥቻለሁ ከምታምኑት በላይ ማለት ነው። እና የቆየው ስመጣ ደግሞ የተበላሸብኝ የጠፉብኝን እቃዎች እያስታወስኩ ስመጣ ጭራሽ የምናደድ ይሆናል። እና ከዚህ በኋላ ምን እናደርጋለን? ያሉኝን ንብረቶች ጠቅላላ ነው የምሸጠው ብያለሁ። እዚህ ሀገር መኖር አልፈልግም። 4 ወር ነው እዚህ ቤት ቆያለሁ ብዬ የማስበው። 4 ወርም ግን አብረን ነው የምንቆየው ማለት ነው። እና ሁሉንም እቃ እሸጣለሁ። ከዚህ ቤት ስወጣ ውሾቼን ብቻ ይዤ መውጣት ነው የምፈልገው። ምንም ነገር አልፈልግም ማለት ነው። እና ምንም አይነት አዲስ ስራም ለመስራት አልፈልግም። ምናልባት ከሰራው ባለፈው ዕለት የገዟቸው አንድ tools ኦች ነበሩ፣ ሊኖ cut ጀምራለሁ ብዬ፣ እነሱም ምናልባት እጀምር ይሆናል እንጂ ከዛ ውጭ ያለውን ነገር ጠቅላላ ሽጬ መውጣት ነው የምፈልገው ከዚህ ሀገር። እና ትተባበሩኛላችሁ ብዬ አስባለሁ። እንደ ድሮ እስከ ዛሬ ድረስ ቪዲዮ ስሰራ እዚህ ቲክቶክ መንደር ላይ I think 2 ዓመት ምናምን ሆኖኛል። አንድም ቀን like አርጉ፣ follow አርጉ፣ share አርጉ ብዬ አላውቅም። አሁን ግን በማድረግ ትተባበሩኛላችሁ ማለት ነው። ምክንያቱም እቃዎቼ ሁሉም መሸጥ አለባቸው እና ሁሉንም ነው መሸጥ የምፈልገው እና የ4 ወር አብሮነት ቆይታ ነው የሚኖረን ማለት ነው። በጣም ብዙዎቻችሁ በስልክም እየደወላችሁ በ comment ም አይዞህ ዮናስ ተጽናና፣ አንተ ጠንካራ ሰው ነህ ምናምን ብላችሁ ለማጽናናት ሞክራችኋል። አመሰግናለሁ ያን ላረጋችሁ። ግን ከምታስቡት በላይ በጣም ጠንካራ ሰው ነኝ። ይሄ ብርቅ አይደለም፣ normal ነገር ነው። ምናልባት የምታስታውሱ ከሆነ ከዚህ በፊት አንድ ስቱዲዮ ነበረኝ፣ ገርጂ ላይ የነበረኝ ስቱዲዮ open studio ነበር እና event እናዘጋጅበት ነበር። ምናልባት በጣም ብዙዎቻችሁ መጥታችኋል ብዬ አስባለሁ። እሑድ እሑድ ሁሌ event ነበረ። ልክ በዚህ መልኩ ነበረ ያ ፕሮግራም የሚያልፈው እና በጣም ብዙ ሰው ይሳተፍበት ነበር ምናምን። እና ከዛ በኋላ ምናልባት ካስታውሳችሁ ከሆነ ጊዜ በኋላ ስቱዲዮ ቀየርኩኝና የስቱዲዮ አድራሻዬን መናገር አቁሜ ነበር። ያን ያደረኩበትን ምክንያት አሁን ልንገራችሁ። ያኔ ብዙም ነገር አጣለሁ ብዬ ስለፈራሁ ነበር። አሁን ግን ምንም አጣው ነገር የለም። ስቱዲዮ መንግስት ስለዘጋብኝ ነበር። ምናልባት ታስታውሱ ይሆናል፣ አድዋ ፕሮጀክት፣ አድዋ 00 ፕሮጀክት የሆነ ስራ መጥቶልኝ ነበር። አማካሪነት ገብቼ ከዛ በኋላ ስራ ሰጥቶኝ አልቀበልም ብዬ ነበር። ከዛ በኋላ የተወሰኑ ሚዲያዎች አራገቡት ምናምን፣ ተቃዋሚ ሚዲያዎች ምናምን interview ተሰጠ ምናምን። ከዛ በኋላ ማስፈራሪያ ይደርሰኝ ጀመር ማለት ነው። የስልክም ማስፈራሪያ ምናምን ማስፈራሪያ፣ አፍን ዝጋ የሚል ማለት ነው። በቃ አፌን ዘጋው ተውኩኝ ማለት ነው። ከዛ በኋላ ግን ስቱዲዮን ከፍቼ ገርጂ ላይ የነበረውን ስቱዲዮ እየሰራን እያለ ድንገት አንድ ስራ የምታስታውሱት ከሆነ እዚሁ ቲክቶክ ላይ የለቀኩት አንድ ቅርጽ ነበረ። ላስታውሳችሁ የቪዲዮ ማለት ነው። እና አመው አዲስ አበባ ይመጣሉ እና ምን ሆነው ታመው የመጡት ስል ቤታቸው ያለው ውሻ የሰው እግር ይዞ መጥቶ ሲበላ አይተውት ነው አሉ። ይህን ስጭን ከዛ ማስፈራሪያው ድጋሚ መጣ ማለት ነው። ይህን ቪዲዮ በጫንኩኝ በሁለተኛው ቀን በሶስተኛው ቀን ስቱዲዮ ታሸገ ማለት ነው። እና ስቱዲዮን ያኔ ሁሉም ሰው ያውቀው ነበር። ሁሌ promote እናደርገዋለን፣ ሁሌ ኑ እንላለን። ክፍት ነበር ለማንኛውም ሰው። ስለዚህ ስቱዲዮአችን ተዘጋ። ስቱዲዮ የተዘጋበትን ምክንያት ጠየቅን። ስንጠይቅ በቃ ዝጉ ተብሎ ነው፣ ለቃ ውጣ ተባልኩኝ። ከዛ ለቅቄ ወጣሁ ማለት ነው። ለቅቄ ወጣሁና ፖለቲካ ነክ የሚባሉ ንግግሮችንም አልናገርም፣ ስቱዲዮንም አላስተዋውቅም፣ event ኡንም አቆም ነው ማለት ነው። እና event ኡንም አቆመ ነው። Normal እየኖርን ነበር። ምክንያቱን ልንገራችሁ። ምክንያቱም በጣም ብዙ ነገር ነበረው ቤተሰቤ እና ቤተሰቤ ነገሮችን በእኔ ምክንያት እንዲያጣ አልፈልግም። አሁን ለምሳሌ እናቴና እህቴ የሚሰሩበት አስፋልት ዳር የነበረ ሱቅ ነበር። ወንድሜ ድሮ እኔ የምሰራበት የነበረ አሁን ወንድሜ የሚሰራበት ከብትና ዶሮ የምናረባበት ቦታ አለን፣ ቤት ያለው ቦታ አለ እና መንግስት ያንን እንደሚነጥቀን አቅ ነበረ። ስለዚህ ያኔ አፌም ዘግቼ ነበረ። ሱቁም ላለማጣት የከብት እርባታ ቦታችንና መኖሪያ ቤት ነበረው ላይ በጣም ትልቅ ቦታ ነው። እሱንም ላለማጣት አፌን ዘግቼ ነበር። በቃ ቤተሰቤ ለምን ይጎዳል በዚህ ምክንያት ብዬ። አሁን ግን ሲፈርስ የፈረሰው በነገራችን ላይ ሱቃችን ያለ ትክ፣ ሱቁ ሲፈርስ አሁን ትክ አልተሰጠንም። መኖሪያ ቤት ፈርሷል፣ ሙሉ ግቢው ማለት ነው። ከዛ የዶሮ እርባታና የከብት እርባታው ፈርሷል ያለ ትክ ማለት ነው። ከብቶች በርካሽ የተሸጡት፣ የተወሰኑ ዶሮች ራሱ ጠፍቷል ምናምን እና total ኪሳራ ውስጥ ነው የከተቱና አሁን አልፈራም እና አሁን ማጣው ነገር የለም። ለማፍረስ የመጡት የሰፈር ካድሬዎች በወንድሜ በኩል ማስፈራሪያ ልከውልኝ ስለነበር እሺ ብዬ አቁሜው ነበር። በቃ ምን ችግር አለው ልተው ይቅር ብዬ ቤተሰቤን ብዙ ነገር ላለማሳጣት። አሁን ግን ማጣው ነገር የለም። ምናልባት አሁን ላይ ላጣ የምችለው እኔም ቢያስሩኝ ነው እና አሁን አልፈራም። ስለዚህ ያ ያልሰበረኝ ሰው አሁን የቤት ፈረሰ ይሰብረኛል ብላችሁ እንዳታስቡ። ስለተጨነቃችሁ ነው ይሄንን የምነግራችሁ። የጥንካሬ ምሳሌ ነው እንጂ መሆናችሁ የመሰበር ምሳሌ እንደማልሆናችሁ በጣም እርግጠኛ ሆኑ። ግን ያው ትተባበሩኛላችሁ ብያችኋለሁ። Like ማድረግ፣ share፣ like፣ copy link ማድረግ እና ደግሞ ለብዙዎች እንዲደርስ እፈልጋለሁ። በጣም ብዙ የሚሸጥ እቃዎች አሉኝ። Almost ሁሉም ነገር ነው የምሸጠው ብያችኋለሁ፣ ነግሬያችኋለሁ። የማልሸጠው ነገር በጣም ብዙ ሰው ስለጠየቀኝ ነው። ሳይክሎቹ አይሸጡም። ምክንያቱም ቤተሰብ አለኝ፣ ወንድም አለኝ ምናምን፣ የእነሱ ንብረት ነው የሚሆነው፣ እነሱ የሚዝናኑበት። በዛ ላይ ደግሞ ሳይክሎቹ ረጅም ዓመት ትውስታ ያለባቸው ነገር ናቸው እና እነሱ የማይሸጡ እቃዎች ናቸው። ከዛ ውጭ ያሉትን ግን እቃዎች አስተዋውቃቸዋለሁ ማለት ነው። ጉዳይ ብዙ ነገር ያቃወሰው ንብረታችሁን ብቻ አይደለም፣ ንብረቴን ብቻ አይደለም ያጣሁት፣ ብሬንም ጭምር ነው ያጣሁት። I think የፈረሳ ከመጀመሩ በፊት አካውንቴ ወደ 200 ምናምን ሺህ ብር አካባቢ ነው የነበረው። Literally ሙሉ ለሙሉ አሟጦታል ማለት ነው። ምክንያቱም እነ mother የተሰጣቸው ቤት አይደለም፣ ቤት እንዳይመስላችሁ በረት የሚመስል ነገር ነው እና ያንን በረት ወደ ቤትነት መቀየር አለብን። ምክንያቱም በዛ በእርጅና ዘመናቸው ላይ ነው ያሉት። በዛ እርጅና ዘመናቸው እንደዚህ አይነት ቤት ውስጥ እንዲገቡ ፈቃደኞች አይደለንም። ስለዚህ ሁላችንም ብራችንን አውጥተናል ቤተሰቡ። ስለዚህ እሱን ቤት ቤት ለማስመሰል በጣም ብዙ ብር ወስዷል ማለት ነው እና ከዛ በኋላ ደግሞ ሁለተኛው ሌላው ታዩታላችሁ። ከዛ ቤታችሁ ሲፈርስ፣ ከዛ ማጓጓዣው፣ ከዛ የሆነ ነገር ብዙ ብዙ ነገር ወጪ አለ። እሱ አሁኑ በእርግጥ አሁን የምበላውና የምጠጣው ያጣው ሰው አይደለሁ። በጣም የስራ ሰው ነኝ ብያችኋለሁ። እና አንዳንድ ሰዎች እያዩዋችሁ ስለሆነ ነው። በተለይ በስራ ግንኙነት የነበረን ከዚህ በፊት አካውንቴን የምታውቁ ሰዎች ብር እያስገባችሁ ነው እና በተቻላችሁ መጠን እኔ መርዳት ከፈልጋችሁ ብር እንድታስገቡ አይደለም የምፈልገው። እኔ የሰው ብር በነፃ መውሰድ የምፈልግ ሰው አይደለሁም። በጣም በውድ የሚሸጡ ስራዎች አሉኝ። አሁን በጣም በርካሽ ነው የምሸጣቸው። በጣም በውድ ስላችሁ አሁን ለምሳሌ 150፣ 160 የምሸጣቸው የነበሩ ስራዎች አሉ። የምታስታውሱ ሰዎች ካላችሁ ለኤግዚቢሽን እየተዘጋጀው ነበር። ኤግዚቢሽን በጣም ብዙ ብር ይወስዳል። Almost ወደ 30 ምናምን ስራዎች ተሰርተዋል። ለዛ ለኤግዚቢሽኑ በጣም ብዙ ብር አውጥቼባቸዋለሁ። ኤግዚቢሽኑን አላረጎም ብያለሁ። በዚህ ዓመት ማድረጉ አይመስለኝም። ቢቀር ነው የሚሻለኝ። ብዙም እንትን ትርጉም የለውም። ስለዚህ የኤግዚቢሽኑ ስራዎች መሸጥ አለባቸው፣ እሸጣቸዋለሁ ማለት ነው እና ስራዎችን በመግዛት መተባበር ትችላላችሁ። አሁን ይሄን ስናገር የላካችሁ ብር ያስገባችሁ ሰዎች እንደምትሰሙኝ ስለማቅ ነው። ስራችሁን ኑና ውሰዱ። ካለበዛ ብራችሁን ነው የምመልስላችሁ ወይ የሆነ ስራ ውሰዱ፣ በቃ መታችሁ ማለት ነው። እናንተ ባስገባችሁት ብር ልክ ስራ አለ እዚህ ቤት የምትወስዱት ማለት ነው። እና ዛሬና ዛሬ ይሉንታ ይዟችሁ ሊሆን ይችላል። እንዴት በችግሩ ሰዓት ስራውን እንገዛዋለን ምናምን ብላችሁ ሊሆን ይችላል። ነገ ከነገ ወዲያ እነዚህን ስራዎች ጥያቸው መሄድ አልፈልግም። የሆኑ ሰዎች ጋር፣ እኔን የሚያከብሩኝ እኔን የሚወዱኝ ሰዎች ጋር እንዲቀመጡ እፈልጋለሁ እና እኔን የምትወዱ እኔን የምታከብሩ ሰዎች በጣም ብዙ እንዳላችሁ አውቃለሁ። ስለዚህ በተቻላችሁ መጠን እባካችሁ እባካችሁ ብዬ ለምናችኋለሁ። በጭራሽ የነፃ ገንዘብ አልቀበልም፣ አልፈልግም። በነፃ ብር እንዲሰጠኝ አያስብ፣ በቃ አልፈልግም ማለት ነው። የምፈልገው ነገር የምትፈልጉት material ቁሳቁስ ካለ አሁን በኋላ ሳስተዋውቅላችሁ ይሄ ዕቃ ይሸጣል ስላችሁ ያንን በመግዛት፣ ካለበለዛ ደግሞ የምትፈልጉት ቅርጽ ይኖራል ወይ painting ኦች አሉ፣ እነዛን በመግዛት ማገዝ ትችላላችሁ እኔን። ምክንያቱም ጥያቸው መሄድ አልችልም እነዚህን እቃዎች፣ በቃ ሀቁን ለመናገር ማለት ነው። እና በዛ መልኩ ትተባበሩኛላችሁ ብዬ አስባለሁ። አመሰግናለሁ። እወዳችኋለሁ። ላሳያችሁኝ ክብር፣ ላሳያችሁኝ ፍቅር እግዚአብሔር ውለታችሁን ምከፍል ያድርገኝ።
በእርግጥ ወደፊት ከፍላለሁ ብዬ አስባለሁ። ሁላችሁንም ውለታ እግዚአብሔር ይረዳኛል፣ እግዚአብሔር ይረዳናል ሁላችንንም ማለት ነው። እና አመሰግናለሁ። እግዚአብሔር ያክብርልኝ። ምንም ላስተካክለው አልቻልኩም ቤቱን። ስለዚህ እቃዎቹን ላሳያችሁ የሚሸጡ እዚህ ጋር የምታያቸው ሁሉም ቅርጾች እና painting ኦች ይሸጣሉ ማለት ነው። እና በጣም በውድ አይደለም የሚሸጡት፣ እንደ ድሮ አይደለም። በጣም በርካሽ ነው የሚሸጡት ሁሉም። ሳይክሎቹ አይሸጡም። ይሄ ፓውዛም ይሸጣል ነው ለመናገር። ከዛ እዚህ ጋር እንትኖች አሉኝ፣ የቅርጽ መስሪያ table ኦች አሉኝ። አራት table አለ። አራቱም table ይሸጣል ማለት ነው። የቅርጽ መስሪያ በተለይ ይሄ ድል ለእናንተ ነው። ምክንያቱም ከነ እንትኑ ነው የምሸጥላችሁ። ወንበሮች ይሸጣሉ። ይሄ ትልቁ easel ይሸጣል። Painting ኦቹ፣ ይሄ ቅርጽም ይሸጣል። የውሾቼን ምግብ የሚይዝበት ፍሪጅ ነው። ትንሽ ፍሪጅ እሷም ትሸጣለች። ይህንን table የሚፈልገው ካለ ይሸጣል ማለት ነው። ይሄ ራሱ አቧራ ጠጥቶ ነው እንጂ የጅማው table ነው፣ ይሸጣል። እነዚህ ተሽከርካሪ ወንበሮች ያቺኛዋንም ጭምር ይሸጣል ማለት ነው። እቺ stand እዚህ ጋር የምታዩት ሁሉ ነገር ይሸጣል። የማይሸጥ አንዳች ነገር የለም። ይሄ ማብራራት ነው። እሺ፣ ከዛ በዚህ በኩል ያሉ painting ኦች አሉ ምናምን የተወሰኑ ቅርጾች አሉ። እነዚህ ሳይክሎቹ አይሸጡም እንዳጓጉ። እዚህ ውስጥ ምናምን አለ መሰላችሁ? እዚህ ጋር ማቅለጫ አለ፣ ብሮንዝ ማቅለጫ ማለት ነው። ውስጡ ባለ 5 ኪሎ እና ባለ 2 ኪሎ ኩዌት አለ፣ ያገለግላችኋል። ገበያ ላይ አታገኙትም። እውነቱን ለመናገር እኔ ነኝ የሰራሁት ይሄኛውን። ይሄ ደግሞ ኩዌቱ ገበያ ላይ ጠፍቷል። 5 ኪሎ እና 1 ኪሎ፣ 1 ኪሎ ልታገኙ ትችላላችሁ። 5 ኪሎ ግን አታገኙም። ይሄ ለቀራጺያን ይሆናል። ሁለተኛ የቅርጽ ጭቃ የምትፈልጉ ካላችሁ በጣም ብዙ አለኝ። ብዙ ኪሎ የቅርጽ ጭቃ አለኝ። ፋይበር መስራት የምትፈልጉ resin ም hardener ም እና ደግሞ ፋይበርም አለኝ። Jelly coat ኡን በቃ ነበረ፣ የት እንደተጠፋ አላውቅም፣ አላገኘሁትም። ስለዚህ jelly coat የለኝም። ሌላውን ግን መግዛት ትችላላችሁ። ሌላኛው እዚህ ጋር የምታዩት ፓውዛ አለ። ፓውዛ አናት የ LED ው ሳይሆን normal አምፖል የምትጠቀሙበት ፓውዛ አናት አለ። ከዛ electrical stapler አለ፣ staple gun ማለት ነው። Electrical ነው። መግዛት የምትፈልጉ ትወስዳላችሁ። በማኪታ brand router አለ። ከዛ power supply አለ። ሞባይል ቤት ስሰራ ስለነበረ ውሃ ልኩንም ሸጠዋለሁ። ለምን ሲም መቁረጫ አለኝ የምትፈልጉ ካላችሁ። ከዛ ይሄኛው ለቀራጺያን የሚያገለግላችሁ ነው። ለሌላ ሙያ ላይ ያላችሁ ሰዎች ያገለግላችኋል። መለብለቢያ ነው። እኛ oxidized የምናደርግበት ነው። ኦክሲጅን እንትን ላይ ቀጥታ የምገጥሙት ነው ማለት ነው። የራሱ accessory ያለው አንድ ይጎሏል መሰለኝ ከዚህ ውስጥ ጠፍቷል። አንደኛው የት እንደገባ እኔ እንጃ። አዲስ ነው እውነቱን ለመናገር አራት frame ነው የሰራሁበት። Frame መስሪያ የምሰራበት የነበረ ነው። ክሪት አለኝ hydraulics የምትፈልጉ ካላችሁ። እዚህ ጋር power supply እና ሜትሩ አይሆናችሁ፣ ያረጀ ስለሆነ ይቅርባችሁ። ይሄኛውም Dremel ይቅርባችሁ፣ የሚሆናችሁ አይደለም Dremel ኡ። ግን ፖድካስት ሰራለሁ ብዬ sound card እና condenser mic ሁለት ከነ ሙሉ accessory ው አለኝ ማለት ነው። እና ይህን መግዛት የምትፈልጉ ሰዎች ካላችሁ ከገበያ ዋጋ በጣም በርካሽ ትገዛላችሁ ማለት ነው። ከዛ እዚህ ጋር ምን አለ? Manual staple gun አለ ትንሹ፣ rivet መምቻ አለ ከፈለጋችሁ። ከዛ hinge ኦች አሉ፣ መወጠሪያዎች አሉ። እነዚህ መወጠሪያዎች አታገኟቸው እውነቱን ለመናገር እኔ ራሱ በመከራ ነው ፈልጌ ፈልጌ ያገኛቸው። ሁለት ባለሸራ መወጠሪያና አንድ ባለጥርስ መወጠሪያ አለኝ ማለት ነው። እሱን መግዛት ትችላላችሁ። ለ Dremel ኡ accessory አስመጥቼ ነበር ከውጭ እና እሱንም accessory መግዛት ትችላላችሁ። ይሄኛው ይሄ ተራ ነገር ነው። ይሄኛው accessory ማለት ነው። ይሄኛው ጥርስ ለምትሰሩ ሰዎች አታገኙትም ገበያ ላይ። አንድ ጎሎታል፣ የት እንደገባ አላውቅም። አንደኛው ሌሎችም ያስመጧቸው ነበሩ፣ ጠፍቷል። ይሄኛውን ያገኙት ጥሩ አጋጣሚ ነው ብዬ አስባለሁ ለእናንተ። ከዛ እዚህ ጋር ምን አለ? ማኪታ jigsaw አለ። የምትፈልጉ ከሆነ መውሰድ ትችላላችሁ። ይሄኛው ካሜራ አለ። ይሄኛውን ካሜራ እኔ ልጠቀምበት ነበር የገዛሁት እውነቱን ለመናገር ባትሪና paper ኡ አንድ ላይ ነው የሚመጣው ከውጭ እና አስመጣለሁ ብዬ ነበር የገዛሁት እቃውን፣ ግን ያው ምንም ማድረግ አይቻልም። ሴጌቶ አለ ምላጭ የሌለው፣ እሱን መግዛት ትችላላችሁ። እቺ Dremel ትቅርባችሁ ብያችኋለሁ። እሺ ቢራቢሮ ልብስ መስፊያ ማሽን አለ፣ የሚሰራ ነው በነገራችን ላይ እንትኑ ራሱ አለ። እኔ ስለወደድኩት ነበር የገዛሁት እንደ ጌጥ ላስቀምጠው፣ ግን የሚያገለግል እቃ ነው። የምትፈልጉ ሰዎች ካላችሁ መግዛት ትችላላችሁ። የሚሰራ እንትን ነው። ሴንጀር ማለት በሴንጀር brand። ከዛ የተለያዩ የቴፕ አናቶች አሉኝ። በተለያዩ ጊዜ ከተለያዩ መኪኖች ስጠቀም ስለነበረ እነዚህ የቴፕ አናቶች መግዛት የምትፈልጉ ሰዎች ካላችሁ ሁሉም ይሰራሉ፣ መግዛት ትችላላችሁ። አንድ፣ ሁለት፣ ሶስት፣ አራት የተለያየ brand ያለው እሱ ቻልኩ። ኒከን ካሜራ ነበረኝ እና የእሱ ሌንሶች አሉ። ሌንሶቹን አገኘኋቸው፣ ካሜራውን ግን አላገኘሁትም። ከፍቼ ላሳያችሁ ከስንት እስከ ስንት እንደሆነ። ሌንስ ነው ከሶስት ምንድን ነው ስሙ ከ70 እስከ 300 አንድ ሌንስ አለ። ይሰራል ብዬ እርግጠኛ ነኝ። ብዙ እንትን አላሉትም፣ የጎዱት አይመስለኝም።
ይሄኛው ሌንስ ነበረ። እችኛዋ ሌንስ ግን ተጭራዩዋት በእናታችሁ ከ18 እስከ 70 ማለት ነው። እሺ፣ ከዛ ተጨማሪ GoPro አለኝ። GoPro አለኝ። GoPro የምትፈልጉ ሰዎች ካላችሁ መግዛት ትችላላችሁ። የሚሰራ ነው። ቻርጀሩ የት እንደገባ አላውቅም። Memory ነበረኝ። Memory ው አለ እዚህ ላይ። መበየጃ አለኝ። Electrical መበየጃ ይሄኛው ማለት ነው። በጣም አሪፍ ነው ብዬ ነው ለራሴ የገዛሁት። ተጠቅሜበታለሁ። ያገለገለ ነው። ሌላኛው በሌስ brand እንትን አለኝ፣ table saw አለኝ እና ይሄ የሚንቀሳቀሰው ነው ትልቁ ማለት ነው። እና አዲስ ነው እውነቱን ለመናገር አራት frame ብቻ ነው የሰራሁበት እስከዛሬ ድረስ። Frame መስሪያ ብቻ ነው የገዛሁት እና አራት frame ሰርቼበታለሁ። በቅርብ ነው የገዛሁት። Compressor አለኝ በክሩዘር brand፣ እስከዛሬ ስጠቀምበት አይታችሁት ሊሆን ይችላል ብዬ አስባለሁ። ይሄ የሚሸጥ ነው። ሌላኛው እዚህ ጋር መበየጃ፣ ኦክሲጅን መበየጃ አለኝ ከነ ጌጁ ከነ ሙሉ ሙሉ ማለት ነው። ወደ ይሄ ከ10 ሜትር በላይ፣ 10 ሜትር ወይ 20 ሜትር ነው ገመዱ፣ አላስታውስም ስንት ሜትር እንደሆነ። ሙሉ accessory ያለው በካርብሮ የሚሰራው ማለት ነው። ትልቁ ኦክሲጅን ነው። ይሄኛው የሚሸጥ ነው ማለት ነው። ይሄን መግዛት ትችላላችሁ። እዚህ ጋር ፕሪንተር አለኝ። ትንሽዬ ፕሪንተር አለችኝ። ስጠቀምባት የነበረች ፕሪንተር ናት። HP ናት። ሞዴሏን አላስታውስም። ከፈለጋችሁ ግን መግዛት ትችላላችሁ። ለሰዓሊያን ደግሞ በጣም አሪፍ ነገር Gelli Print አለኝ። Gelli Print እዚህ ሀገር አታገኙም። ምናልባት material የምታውቁ ሰዎች ካላችሁ መግዛት ትችላላችሁ። ለሰዓሊያን የሚሆን ነው ማለት ነው። ሞርዶፋ አለኝ። ስንት ሜትር እንደቀረኝ ባላቅም ሁሌም ጣቃ ስለሆነ የምገዛው ወፍራም ሞርዶፋ አለኝ። አታገኙትም ገበያ ላይ ይሄኛው ሞርዶፋ ማለት ነው። ሞርዶፋ የምትፈልጉ ሰዎች መውሰድ ትችላላችሁ። ይሄኛው የብሮንዝ ማቅለጫ ማውጫ ብሎ የሰራሁት ነው። ከዛ ለ silk screen የሚሆነው mesh አለኝ ጣቃ almost ትንሽ ነው የተጠቀምኩበት። የ silk screen ማለት silk screen መጠቀም የምትሰሩ ሰዎች ማለት ነው። ለእናንተ የሚሆናችሁ እቃ አለ። ከዛ እዚህ ላይ የምታዩቸው የመኪና ልብሶች ናቸው። ከዚህ በፊት ከመኪና ላይ ያወረድናቸው በተለያዩ ጊዜዎች ማለት ነው። Almost አሪፍ condition ላይ ያሉ ልብሶች ናቸው። ሁለት leather ያለው አለ፣ ምንጣፍ አለ፣ የመኪና ምንጣፍ እና የጨርቅ ልብስም አለ። እሱን መግዛት ትችላላችሁ። እቃዎቹን መግዛት የምትፈልጉ ሰዎች በውስጥ አናግሩኝ። ስለፈለጋችሁት እቃ ዋጋ እነግራችኋለሁ። በአካል መጥቼ አያለሁ ምናምን የሚል ቀልድ የለም። እንደዚህ አይነት ቀልድ አልቀልድም አሁን በዚህ ሰዓት እውነቱን ለመናገር። ስለዚህ እቃዎቻችሁን ወደ ፈለጋችሁበት ቦታ ላይ አደርስላችኋለሁ ማለት ነው። ከጥቂት ሰዎች ውጭ አሁን ጥቂት art ፈላጊዎች አላችሁ፣ እኔ የማውቃችሁ ደንበኞቼ፣ እናንተ መምጣት ትችላላችሁ art የምትገዙ ስለሆነ። ሌሎቻችሁ ግን እዚህ እቃ ምናምን የምትፈልጉ ሰዎች መጥቼ አይቼ የት ሰፈር ነው ምናምን አይመለከታችሁም። ካመናችሁኝ ትገዛላችሁ፣ ካላመናችሁኝ አትገዙኝም ማለት ነው እና አያሳስበኝም ያን ያህል። ስለዚህ በዚህ መልኩ እኔን ማገዝ ትችላላችሁ። በዚህ መልኩ እኔን ማገዝ ትችላላችሁ። ይሄን ቪዲዮ ምንድን ነው የሚባለው? Copy link፣ share እና ደግሞ like እና comment በማድረግ በጣም ለብዙ ሰው እንዲደርስ አድርጉልኝ። ቶሎ መሸጥ ስላለብኝ ማለት ነው ሁሉንም እቃ።